ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን እንዴት ናችሁ? በያላችሁበት እግዚአብሔር አምላክ ደግሞ ስለጠበቀንና ስለረዳን እንደገና ዛሬ ላይ እንድንገናኝ ጌታ ረድቶናል። ጌታን ስለዚህ ጊዜ እጅግ አድርጌ አመሰግናለሁ፣ ባርካለሁ። ክብር ሁሉ ለጌታ ለኢየሱስ ይሁን። ወዳጆቼ እንግዲህ ልክ እንዳልኳችሁ ዛሬ የክርስቶስ አገልጋይ በሚል ሀሳብ ነው የምንነጋገረው። አዲሱ መደበኛ ትርጉም ነው የገላትያን ማነሳላችሁን ይሄንን text ወይም ደግሞ ይሄንን የመጽሐፍ ቅዱስ ክፍል በገላትያን ጳውሎስ ለገላትያን ሰዎች የጻፈው መልእክት ምዕራፍ 1 ላይ ነው የምናነሳው። ግን አዲሱ መደበኛ ትርጉም ነው የምጠቀመውና መደበኛ ትርጉም ላይ የተወሰኑ ቃላቶች ምናልባት ማየት ካለብን እናያለን፣ እሱን እናደርጋለን። ሌሎቹን ግን ያው መደበኛ ትርጉም ላይ ያሉ ያንን version ነው የምጠቀመው። እንግዲህ ከማንበቤ በፊት ሁላችን ወደ ክርስትና ስንመጣ ከዘላለም ሞት ልክ እንዳመለጠ ወደ ዘላለም ሕይወት እንደመጣ ሰው ብቻ ሳይሆን በዘላለም ሕይወት ጥሪ ውስጥ ክርስቶስን ለማገልገል ሁላችንም ተጠርተናል። ባለፈው ምዕራፍ 13ን specially ስንነጋገር በአንድ መንፈስ ወደ አካሉ ላይ ስንገጠም በብልትነት ስለገጠመን አንድ ነገር ነን ለአካሉ ብለን ተነጋግረናል። በተለያየ አስተምሮት በእርግጥ እነዚህ ነገሮች ከቤተ ክርስቲያን ውስጥ የአንድ ሰው popularity፣ የአንድ ሰው የአገልግሎት ድርጊት ብቻ እንዲደረግ የተደረጉበት የተለያዩ አሰራሮች አሉ፣ በተለያየ ቦታ በተለያየ አደራረግ ውስጥ። እና ቤተ ክርስቲያን አካላዊ ጥምረት ናት። እጅ፣ እግር፣ አፍንጫ፣ ዓይን፣ ጆሮ ብሎ ነው መጽሐፍ ቅዱስ ያስቀመጠልንና ሰው በመዳን ወደ ክርስቶስ አካል ሲጨመር በዳነበት ያ መንፈስ አንድ ነገር ተደርጎ ነው ወደ አካሉ የመጣው ብለን አምነናል። ስለዚህ ደህንነታችንን ባመንበት እምነት ውስጥ በክርስቶስ አካል ውስጥ አንድ ነገር መሆናችንንም አምነናል። ስለዚህ ማንም ሰው ወደዚህ ወደ ክርስቶስ አካል በመንፈስ ቅዱስ አማካኝነት በጸጋ በሆነው መዳን ሲጨመር ለማገልገልም ነው የተጨመረው እንጂ ከሲኦል አምልጫለሁ እሰይ እልል ብለን እዚህ ስራ ፈት ሆነን የምንኖርበት አይደለም። ክርስቶስን እንድናገለግል መተናል የሚል ነገር ተነጋግረናልና የክርስቶስ አገልጋይ ብለን ስናስብ ስለ ጥቂት አገልጋዮች መድረክ ላይ mic ይዘው ይህንን ቃል ስለሚሰብኩ ብቻ ሳይሆን እያንዳንዳችሁ በምትኖሩበት ማህበረሰብ ውስጥ ልትወክሉት የሚገባ አንድ የሰማይ አካል አለ እና እሱን ለማገልገል ነው የመጣ ነው። እዚህ ያለንበት ከዳን በኋላ ወደ ጌታ ወዲያው ያልተሰበሰብንበት ምክንያቱ ኢየሱስ ክርስቶስ በእኛ መገልገል ስለሚፈልግ እንደሆነ በሁላችን ዘንድ እውቀት አለ ብዬ አምናለሁኝ። ምናልባት ይሄ የተደጋገመ ወይም ደግሞ የተረሳም ሀሳብ ስለሆነ ለአንዳንዶቻችሁ ቀላል ጉዳይ ሊሆን ይችላል። ግን ክርስትና ክርስቶስን ማገልገል ነው፣ የእግዚአብሔርን ሀሳብ ማገልገል ነው እና እሱን ነገር እንድታስቡ ፈልጋለሁኝ። ይህንን ነገር ስናወራና ሁላችንንም ይመለከታል። የክርስቶስ አገልጋይ የክርስቶስ ተከታይ ማለት ስለሆነ ማለት ነው። እና ገላትያን መጽሐፍ የተጻፈበት ዋና ዓላማው ጳውሎስ በገላትያን ማህበር መካከል ወንጌሉን ከሰበከ በኋላ የእሱን እግር ተከትለው ሌላ ክርስቶስ ሲደመር መገረዝ የሚል የአይሁዳዊ አስተምህሮትን የስህተት ትምህርት በማህበሩ መካከል ስለተነሳ እና ማህበሩ ደግሞ እነዚህን እውነቶች እየተቀበሉ ከመጀመሪያው ወንጌል ትንሽ ፈቀቅ ስላሉ ጳውሎስ ሰዎችን ወደ እውነተኛ ወንጌል ለመመለስ የገላትያንን ማህበር ለመመለስ የጻፈው መልእክት ነው። እና ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ፣ እምነት ብቻ ያድናል የሚል ነው የመልእክቱ ሐሳብ። ግን የተጻፈበት purpose ምንድነው? ሰዎች ወደ ተሳሳተ የወንጌል አመለካከት ዞር ስላሉ እነሱን ለማቅናት ነው። ከዚህ በፊትም የተወሰነ ጊዜ ተነጋግረናል። እና እዚህ ላይ ዛሬ በእርግጥ እሱን አይደለም ላወራላችሁ የፈለግኩት። ጳውሎስ እዚህ ጋር የገላትያንን መልእክት ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 5፣ ምዕራፍ 6ን ከመጻፉ በፊት ምዕራፍ 1 ላይ እነዛን ነገሮች በድፍረት ለመጻፍ ልቡን ያሰረበትን ማሰሪያ የቆመበትን መሰረት አስምሮ underline አድርጎ አራት ነጥቦችን አንስቶ ነው የሚያልፈው። እና ይህንን ነገር ሳይ ልክ እንደ ወንጌል አገልጋይ እንደ ክርስቲያን ሁላችንንም ደግሞ እንደሚመለከት እነዚህን አራት ነገሮች መረዳት በትክክል የሚቀጥለውን በወንጌል ያለንን ህይወት በእግዚአብሔር ፊት በንጽህና በድፍረት በእውነተኝነት ለመኖር የሚጠቅሙ መርህ ሆኖ ስላገኟቸው እነሱን እንደ መልእክት በፊታችሁ አቀርባለሁኝ። ቁጥር 1 ላይ ይላል፣ ምዕራፍ 1 ቁጥር 1 ላይ ከሰው ወይም በሰው ከተላከው ሳይሆን በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ከሆነ ከጳውሎስ ይላል። ስለዚህ ጳውሎስ እዚህ ቁጥር 1 ላይ የሚናገረው ነገር በሰውም ከሰውም አይደለም፣ በሰውም አይደለም፣ ነገር ግን ኢየሱስን ከሙታን ባስነሳው በእግዚአብሔር ሐዋርያ ሆኖ ከሆነው ከጳውሎስ ብሎ ይጀምርልናል። ቁጥር 2 ላይ አብረውኝ ካሉ ወንድሞች ሁሉ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ከዘላለም እስከ ዘላለም ለእርሱ ክብር ይሁን አሜን ይላል። ሰላምታውን ይጨርስና በክርስቶስ ጸጋ የጠራችሁ እርሱን ትታችሁ ወደ ተለየ ወንጌል እንዲፈጥናችሁ መዞራችሁ ደንቆኛል። እንደ እውነቱ ከሆነ ሌላ ወንጌል የለም። የሚያደነጋግራችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። ቀደም ብለን እንዳልነው አሁንም ደግሜ እላለሁ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ? ጥያቄ ምልክት። ወይስ ሰዎችን ደስ ለማሰኘት እየተጣጣርኩ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር ይላል። ቁጥር 10 እዚህ ጋር ይጨርሳል ብሎ አራት ነጥብ ያደርጋል። እንግዲህ እችኛዋን 10 ቁጥሮቹ ላይ ጳውሎስ በጣም ብዙ የታመቁ እውነቶችን ነው የሚያነሳልን እና እዚህ ውስጥ በጣም fundamental የሆነ አንድ ክርስቲያን ሊረዳው የሚያስፈልጉ እውነቶች አሉ። እንደ አገልጋይ የምትረዱት ልክ እንዳልኳችሁ ሁላችን በአካሉ ላይ ለአገልግሎት የተጠራን ሰዎች ነን። እነዚህን ነገሮች መረዳት ምርጫ ያለው አይደለም። ልክ እንደ አገልጋይ ማንም ሰውዬ አንድ ቦታ ስራ ቢቀጠር፣ ስራ ሲቀጠር ለተቀጠረበት ቦታ fundamental understanding የሚባል አለ። Fundamental ሁሉን ነገር ማወቅ አይጠበቅበት ይሆናል። ግን ልክ እንደ ሰራተኛ ግን የገባበት ቦታ ላይ ሊያውቅ የሚገባቸው ነገሮች ግን አሉት። ሊያውቅ የሚገባቸው ነገሮች አሉት። ስለዚህ የትኛውም የምትሰሩ ሰዎች የመስሪያ ቤቶቻችሁ ላይ ያሉትን መሰረታዊ መርሆችን ሁላችሁ ታውቃላችሁ ብዬ ተስፋ አደርጋለሁ። ሰራተኞች የሆናችሁ የአሰሪያችሁን interest ታውቃላችሁ፣ የስራ ኃላፊነታችሁን ታውቃላችሁ። የስራ ኃላፊነታችሁ ብቻ ሳይሆን ደግሞ ሰርታችሁ ሰርታችሁ ምን expect እንደሚደረግባችሁ ታውቃላችሁ። እናንተ ደግሞ ምን expect እንደምታደርጉ፣ ምን እንደምትጠብቁም ታውቃላችሁ። እና በመስራታችሁ ውስጥ የምታውቋቸው እውቀቶች አይነት ጳውሎስ በወንጌል እውነት ውስጥ፣ በእግዚአብሔር ቤተ ክርስቲያን፣ በክርስቶስ ማህበር ውስጥ ሊታወቁ የሚገቡ እውነቶችን በዚህ ቁጥር 10 ውስጥ ያስቀምጥልናል። የመጀመሪያ አራት መርሆች ውስጥ የመጀመሪያ የጠራኝንና የላከኝን አውቃለሁ የሚል መሰረት ያስቀምጣል። የጠራኝን አውቃለሁ፣ የላከኝን አውቃለሁ። ይሄንን ጥሪ ሐዋርያነትን የሰጠኝን አውቃለሁ የሚል አንድ bold ቁጥር 1 ላይ የሚያስቀምጠው statement አለ። ሁል ጊዜ ጠሪያችሁንና ላኪያችሁን ስትስቱ የሚቀጥሉ ነገሮችን በጣም ትስታላችሁ። በጣም ብዙ ሰዎች የጠራቸው እግዚአብሔር እንደሆነ ስለሚረሱ ወይም ደግሞ እግዚአብሔር እንደጠራቸው እግዚአብሔር እንደላካቸው ሲዘነጉ የተልእኮቸውን ማዕከል ወይም ደግሞ የድርጊታቸውን ማዕከል ሌላ ነገር ያደርጋሉ። ከእግዚአብሔር ውጭ የሆነ ነገር ያደርጋሉ። እንደ ክርስቲያን፣ እንደ አገልጋይ፣ አሁን ደግሞ በዚህ የምትሰሙኝ አብዛኞቻችሁ በዚህ ቤተ ክርስቲያን ውስጥ የምታገለግሉ ወንድና ሴት ልጆች እንደሆናችሁ አውቃለሁኝና ሁል ጊዜ ልናስበው የሚገባው ነገር፣ አሁንም ልንጠይቀው የሚገባው ነገር የጠራንንና በአገልግሎት ውስጥ የላከንን አካል በትክክል እናውቀዋለን ወይ፣ እንረዳዋለን ወይ የሚለውን ነገር ማወቅ ተገቢ ነው። እዚህ ጋር የተልእኮውንና የጥሪውን ነገር በአንጻራዊ መልክ ነው የሚያስቀምጠው። ከሰው ወይም በሰው ከተላከ ሳይሆን ይላል። ወይም ደግሞ በሰው ወይም ደግሞ ከሰው የተላከ አይደለ ሰው ይላል። ለምንድን ነው በሰውና ከሰው የተላከ ያይደለ ብሎ በኢየሱስ ክርስቶስና ከሙታን ባስነሳው በእግዚአብሔር አብ ሐዋርያ ከሆነ ከጳውሎስ የሚለው ካለ፣ ሰው በእግዚአብሔር ካልተላከ በሰው ሊላክ እንደሚችል፣ በሰው ደግሞ ሊላክ ብቻ ሳይሆን ከሰውም ሊላክ እንደሚችል አንጻራዊ የሆነውን እውነቱን የሚያስቀምጥበት ነው። ሁል ይህንን መሰረት አስምራችሁ ከተነሳችሁ፣ ይህንን መሰረት ሰርታችሁ ከተነሳችሁ በክርስትና በአገልግሎት ውስጥ የሚቀጥሉትን ነገር ለማድረግ ልክ የምትሆኑበት፣ የላከኝ እግዚአብሔር ነው ስትሉ፣ የተላኩት ከእግዚአብሔር ዘንድ ነው ስትሉ፣ አንድ የምታገለግሉትን ሐሳብ፣ የምትኖሩለትን ሐሳብ፣ ፈቃዱን ዋጋ የምትከፍሉለትን ሐሳብ አውቃችኋል፣ ተርጉማችኋል ማለት ነው። ስለዚህ ጳውሎስ ምን አለ? ከሰውም አይደለም በሰውም አይደለም፣ ነገር ግን ከእግዚአብሔር ክርስቶስን ከሙታን ባስነሳው የተላከ ወይም ደግሞ የተጠራ ወይም ደግሞ ሐዋርያ የተደረገ ብሎ አንደኛውን ቁጥር ያደርጋል። እመጣበታለሁኝ። ይሄንን መሳት ቀጥሎ ያሉትን ነገሮች መሳት ስለሆነ እና ይሄንን ዛሬ ላይ ልታውቁ ይገባል። የምታደርጉትን ነገሮች ስታደርጉ፣ ይሄንን ነገር ሳደርግ እኔ እያንዳንዳችሁ የቆማችሁበትን የጸሎት ቡድን ውስጥ ልትኖሩ ትችላላችሁ። የመጽሐፍ ቅዱስ ጥናት ውስጥ የተለያየ በዚህኛው ዓለም ውስጥ ክርስቲያን ነኝ ብለን ስንኖር የተላክን እንደሆንን ማሰብ ተገቢ ነገር ነው። ደግሞ ላኪያችን እግዚአብሔር እንደሆነ ማሰብ፣ ከእግዚአብሔር እንደሆነ እንጂ የሰው ፈቃድ እንደማናገለግል ከሰው እንዳይደለ ተልእኳችን መረዳት ተገቢ ነገር ነው። ስለዚህ ጳውሎስ መልእክቱን ከመጻፉ በፊት ማን in charge እንዳደረገው፣ ማን ይህንን ነገር እንዲያደርግ አቅምና ተልእኮን እንደሰጠው አስምሮ ይጀምራል። ከእግዚአብሔር ነው ይላል። የላከኝ እግዚአብሔር ነው፣ የጠራኝ እግዚአብሔር ነው ብሎ የመጀመሪያውን መርህ ያስቀምጣል። ሁለተኛ መርህ የሚያስቀምጠው የተላከ ብቻ ሳይሆን የተላከበትን ጉዳይ አውቃለሁ ይልና የተላከበትን ጉዳይ ወይም ማዕከላዊ ሐሳብ ማወቅ ነው። እግዚአብሔር ልኮኛል ብሎ ሰው እግዚአብሔር እሱን የላከበትን ጉዳይ ካላወቀ አሁንም በትክክል አያገለግልም። ገብቷችኋል? መልእክተኛ ሆኖ መልእክት የሌለው ሰው መሆን ስለማይቻል እግዚአብሔር ልኮኛል ብሎ እግዚአብሔር የላከውን ጉዳይ ያልያዘ ሰው እንዳንሆን ማለት ነው። ልኮኛል ብላችሁ okay ምንድነው መልእክት ስትባሉ መልእክት የሌለው፣ እግዚአብሔር ልኮኛል የሚል ግን የእግዚአብሔር ያልሆነ መልእክትም አቅራቢ እንዳትሆኑ ጳውሎስ ሁለተኛ ነገር የሚያስቀምጠው ነገር እግዚአብሔር ልኮኛል ብቻ አይደለም፣ እግዚአብሔር የላከኝን ሐሳብ አውቃለሁ ይላል። ሐሳብ አውቃለሁ። አሁን እግዚአብሔር አንዳንዶቻችን የምንጠብቀው የእግዚአብሔር ነገር አለ። በሮቹ ቢከፈቱልን እድሉን ብናገኝ really እግዚአብሔር የላከውን መልእክት እናውቃለን ወይ? ይዘነዋል ወይ? የምር honest ሆነን ራሳችንን ልንጠይቅ የሚገባ ነገር አዎ ልኮናል እግዚአብሔር። ዓይንም ይብራ ሽባም ይተርተር፣ ቀጥሎ መልእክቱን ማቅረብ እንችላለን ወይ? አለን ወይ? ማዕከላዊውን ሐሳብ እናውቃለን ወይ? የእግዚአብሔርን እውነተኛውን መልእክቱን አንገብጋቢ የሆነውን በእግዚአብሔር ዘንድ priority የተሰጠውን የእግዚአብሔርን እውነት እናውቃለን ወይ? ጳውሎስ ሁለተኛ ሊነግራቸው እዚህ ጋር መሰረት አድርጎ ሊነግረን የፈለገው ነገር እግዚአብሔር የላከኝ ብቻ ሳይሆን እግዚአብሔር የላከኝንም ሐሳብ አውቃለሁ ይለናል። እና እዚህ ጋር ወንጌል ነው ማዕከላዊ ሐሳብ ይልና ወንጌልን ስለሚያውቅ ወንጌል ያይደለ ነገር ይቃወማል። የእግዚአብሔር እውነተኛ ሐሳብ የገባው ሰው የእግዚአብሔር ያልሆነ ነገር ማወቅና የእግዚአብሔር ያልሆነ ነገር መቃወም አይከብደውም። ወንጌሉ ገብቶታላ። እግዚአብሔር ልኮኛል አለና ማዕከላዊ ሐሳቡንም አውቃለሁ ካለ በኋላ ያም ማዕከላዊ ሐሳብ ወንጌል ነው ይላል። እና ወንጌል ያልሆነ ነገር ሲቃወም ነው የምታገኙት። እንዲህ ከዘላለም እስከ ዘላለም ለሱ ክብር ይሁንና በክርስቶስ ጸጋ የጠራችሁ እርሱን ትታችሁ ወደ ተለየ ወንጌል እንዴት ፈጥናችሁ መዞራችሁ ደንቆኛል ይላል። በምን ለክቶት ነው ዞሩ የሚለው? አንድ ሰው እኮ ዞረ ሲባል ትላንትና ላይ የነበረበትን ፊቱን ማወቅ ስትችሉ ነው። ስለዚህ ጳውሎስ የላከውን አካል ብቻ ሳይሆን መልእክቱንም በትክክል ስለተረዳ ሰው በመልእክቱ ሲጸናና ሰው ከመልእክቱ ሲንሻፈፍ፣ ሰው መልእክቱ ላይ ሲሆንና ሰው ከመልእክቱ ሲጎድል ያውቃል። መለኪያ አለው። መለኪያው ምንድን ነው ካላችሁ እግዚአብሔር ላኪው ብቻ ሳይሆን እግዚአብሔር መልእክት ሰጪው ስለነበረ የእግዚአብሔርን የተልእኮን ማዕከላዊ ሐሳቡን ያውቃል። ስለዚህ አንዳንዴ ወንጌልን በትክክል ስትረዱ ወንጌል ያልሆነ ነገር መለየት አይከብዳችሁም። እና ወንጌል ያልሆነ ነገር ያለዩ ሰዎች ካገኛችሁ ወንጌል በትክክል ስላልገባቸው ነው። ሁሉን ልክ ሊያደርጉ የሚፈልጉ ሰዎች ስታገኙ ልክ የሆነውን ነገር አያውቁም ማለት ነው። ሰው ከወንጌል ዞር ሲል ሰው መለኪያው የሌለው ሰውዬ መዞርና አለመዞር እኮ ከእውነት አንጻር ነው። እውነትን የተነጠቁ ሰዎች አሉ ይለናል በጢሞቴዎስ መልእክት ላይ፣ ለጢሞቴዎስ በጻፈለት ላይ እውነት የተወሰደበት ሰውዬ እውነት ቢጠፋበትና እውነትን ባያከብር፣ የእውነት መለኪያ ቢጠፋበት ግራ ሊገባን አይገባም። ተነጥቋል ነው የምንለው። ስለዚህ ጳውሎስ የላከኝን ብቻ አይደለም የተላኩበትን ማዕከላዊ ሐሳብ አውቃለሁ ይላል። ወዳጆች ይሄ serious ነገር ነው። ታውቁታላችሁ ወይ ነው? እናውቀዋለን ወይ ነው? የእግዚአብሔርን ማዕከላዊ ሐሳብ እናውቀዋለን ወይ? ማወቅ ብቻ ሳይሆን ሁል ጊዜ ራሳችንስ እናሳስባለን ወይ? እግዚአብሔር ሐሳቡ ይሄ ነው፣ እግዚአብሔር ሐሳቡ ይሄ ነው እያልን ለነፍሳችን ሁሌ እንነግራታለን ወይ ነው? ሁሌ remind እናደርጋለን ወይ ራሳችንን? ይሄ ነው የእግዚአብሔር ማዕከላዊ ሐሳብ ብለን ለራሳችን ሁልጊዜ እንነግራለን ወይ? ጳውሎስ እዚህ ጋር ሲጽፍላቸው እንዴት ዞር አላችሁ አለ። መዞራቸውን የለካበት የመልእክቱን ማዕከላዊ ሐሳብ በትክክል ስለሚያውቅ ነው። እና ማወቅ ብቻ አይደለም አለ፣ ከዚህ ወንጌል ውጪ የለም ይልና ከዚህ ወንጌል ውጪ ደግሞ አንዳንድ ሰዎች ዞር እንድትሉ ይጣጣራሉ ይላል። ጥረት የሚያደርጉ ሰዎች አሉ ብሎ በእርግጥ ከያዕቆብ ዘንድ የመጡ ብሎ የሚጠቅሳቸው ሰዎች አሉ። ከያዕቆብ ዘንድ የመጡ የመገረዝ ሰባኪዎች አሉ እና እነሱን ነው የሚያነሳቸው። እና እነሱን ብቻ ሳይሆን ከእውነተኛው ወንጌል ውጪ practice የሚያደርገውን ሰውዬ እየረገመ ሁለት ጊዜ ይረግማል። ደግሜ እንዳልኩኝ ለዘላለም የተረገመ ይሁን እያለ እውነተኛውን የወንጌልን ሐሳብ የሚቃወም ድርጊት፣ አስተምህሮት፣ አደራረግን እየረገመ ነው የሚሄደው። እና ሲረግም ይላል እኔም ብሆን ይላል። እና ከሱ ማዕከላዊ ሐሳቡን ያስበለጠበት ነገር ትመለከታላችሁ። የእግዚአብሔር እውነት ጳውሎስን ጳውሎስ ካደረገ፣ ሐዋርያ ከሆነበት፣ ከአገልግሎት ከትሎክ ሁሉ ያስበልጥና ከዚህ እውነት ውጪ ይላል እኔም ብሆን መልአክም ቢሆን ማንም ቢሆን ይላል የሚያደርግ ሰው ካለ የተረገመ ይሁንና የእግዚአብሔርን የመልእክቱን ከፍተኝነት ሊያሳየን ይሞክራል። እዚህ ጋር ግን ይሄንን ስታውቁት ነው ስህተት የምትለኩበት እውነት ካላችሁ ነው። እውነት ሲኖራችሁ ስህተት ያናድዳችኋል። እውነት ሲኖራችሁ ከእውነት ውጭ ያሉ ነገሮች በወንጌል ስም የሚደረጉት ነገሮች ያስቆጣሉና እሱ አስበልጦ እኔም ብሆን መልአክም ቢሆን ማንም ቢሆን ከዚህኛው ማዕከላዊ ወንጌል ሐሳብ ውጭ የሆነው ድርጊት እርግማን ያስፈልገዋል ብሎ ይረግማል። ሶስተኛ አሁን ይሄንን ማወቅ ነው። ላኪውን ማወቅ፣ መልእክቱን ማወቅና ሁለቱ ተመሳሳይ ሆነው ግን በተለያየ ቋንቋ የተቀመጡ ነው። ሶስተኛ በምናደርገው ነገር መልእክቱን ይዘን መልእክተኛው ላኪውን አውቀን መልእክቱን ይዘን ስንመጣ ሶስተኛው ነገር ላይ ልክ የመሆን ድርጊት ይፈጠርልናል። ምን ይላል እዚህ ጋር? አሁን እኔ ይላል ጎሽ ጎሽ መሰኘት የምሻው በሰው ነው ወይ ይላል። እችኛዋንና የሚቀጥለውን አራተኛዋን ሐሳብ ነው አብረን እንድናይ የምፈልገው። ጳውሎስ አንድ ጥያቄ ይጠይቃል ወዳጆቼ። በአገልግሎት አገልጋይ ሁሉ ክርስቲያን በክርስትና ሁሉ ሊጠይቀው የሚገባ ጥያቄ ነው ብዬ አምናለሁኝ። በምናደርገው ነገር ጎሽ እንዲለን የምንፈልገው ማንን ነው ብሎ ይጠይቃል። እዚህ ጋር በጣም ቅድም ልክ እንዳልኳችሁ ላኪያችሁና መልእክታችሁን ስታውቁ ሶስተኛውን መምረጥ አይከብዳችሁም። ማን ነው ጎሽ እንዲላችሁ የምትፈልጉት? ተናግራችሁ ስትጨርሱ፣ አድርጋችሁ ስትጨርሱ፣ አገልግላችሁ ስትጨርሱ፣ ሰብካችሁ ስትጨርሱ ማን ነው ጎሽ እንዲላችሁ የምትፈልጉት? መርታችሁ ስትጨርሱ፣ especially በአገልግሎት ውስጥ ሰው ከየትኛውም ሰዋዊ የሆነ ማታለል manipulation የሚያመልጠው ጎሽ የሚለውን አካል ሲመርጥ ነው። በጣም ብዙ ሰዎች የሚያደርጉትን ሁሉ የሚያደርጉት የሆነ ሰውዬ ጎሽ እንዲላቸው ፈልገው ነው። አንድ ሰውዬ ጥሩ አድርገሃል እንዲለው ይፈልጋል። የሰው ሐሳብ አገልጋዮች ስላሉ ነው ወዳጆች። እና ሁል ጊዜ እንደ ወንጌል አገልጋይ መሰረታችሁ ላይ ስትቆሙ ልንጠየቀው የሚገባ ጥያቄ ወዳጆቼ፣ አገልግለን ስንጨርስ ማን ነው ጎሽ እንዲለን የምንፈልገው? You did great እንዲለን፣ በትክክል ያደረግከው እንዲለን የምንፈልገው ማንን ነው? ጳውሎስ በ clear ይጠይቃል። ቁጥር 10 ላይ ሲመጣ አሁን እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ ነው ብሎ አስቀመጠ። ወዳጆች ይሄ ጥያቄ አሁን ለእያንዳንዳችን ለምንሰማ ጥያቄ ነው ወዳጆቼ። ማን ነው ጎሽ እንዲላችሁ የምትፈልጉት? ማን ነው ጎሽ እንዲለኝ የምፈልገው? አንዳንድ ጊዜ በጸሎት ድርጊት ውስጥ ሰዎች ጥሩ ጸልየው እንዲባሉ የሚጸልዩ ሰዎች አሉ። በቃ ድምፃቸውን ጥሩ አድርገው ምናምን በቃ አንዳንድ አገልጋዮች ደግሞ አሉ ብቻ የሆነ ሰው እያለ እነሱ እንዲሰማ ለሆነ ሰውዬ መናገር የሚፈልጉ ሰዎች አሉ። በቃ እውነትን መናገር ሳይሆን የሆነን ሰውዬ ደስ ማሰኘት፣ ጎሽ ዛሬ በጣም ጥሩ ነው ያገለገለው፣ ልክ ልክ ነገር እንደዚህ አይነት ነገር አይደለም። አሁን እኔ አለ ጎሽ መባል የምፈልገው በአገልግሎቴ በእግዚአብሔር ነው አለ። አድርገን ስንጨርስ አገልግለን አያሳዝንም ወዳጆቼ? ጨርሳችሁ ጨርሳችሁ እግዚአብሔር ልክ አይደለም ያደረግከው ቢላችሁ፣ ጸልያችሁ ጸልያችሁ ልክ እንደ ኢሳይያስ 58 ጸልያችሁ ጸልያችሁ ብድግ ስትሉ ይህን ጸሎት አልቀበልም ቢል እግዚአብሔር፣ ዘምራችሁ ዘምራችሁ ስትጸልዩ ማን ነው ባካችሁ በር የሚዘጋልኝ ቢል፣ ሰብካችሁ ሰብካችሁ ድምፅ አስጠላኝ ቢል እግዚአብሔር፣ ዛሬ ደስ አላልከኝም ቢል እግዚአብሔር ነው የምላችሁ። ጳውሎስ አንድ መሰረት ያሰምራል። የላከኝን አውቃለሁ መልእክቱን አውቃለሁ ካለ በኋላ ወዳጆቼ የምነግራችሁ ገላትያን ቀጥሎ የሚያደርጋቸው ነገሮች በእነዚህ መርሆች ውስጥ የታሰሩ ስለሆኑ ነው። ምን አለ? እኔ ጎሽ እንዲለኝ የምፈልገው እግዚአብሔርን ነው አለ። አሁን ጎሽ እንዲለኝ የምፈልገው እግዚአብሔርን ብሎ ቀጥሎ የሚያደርጋቸው ከዚህ መሰረት የተነሱ እውነቶች ስለሆኑ ነው። ወዳጆቼ ባላችሁ ግንኙነት እውነትን ለመናገር ደፋር የምትሆኑት እግዚአብሔር ጎሽ እንዲላችሁ ስትፈልጉ ብቻ ነው። ባላችሁ ግንኙነት ሰውን ለማዳን የሆነው ልብ የሚኖራችሁ እግዚአብሔር ጎሽ እንዲላችሁ። አንዳንድ ሰው እየሞተ እያያችሁት፣ እየጠፋ እንዳለ እያያችሁት ወዳጅነታችሁን ስለምትፈልጉ አታቀኑትም፣ አትገስጹትም። ለምን? ጎሽ እንድትባሉ የምትፈልጉት በሰው ነው። አገልግሎት ወዳጆቼ ላኪውን መልእክቱን እና reward የሚያደርጋችሁን አካል መምረጫ ነው። ማን ነው reward እንዲያደርጋችሁ የምትፈልጉት? በህይወታችሁ እኔ ስኖር ሳገለግል ማን ነው reward እንዲያደርገኝ የምፈልገው? ማን ነው የኔ rewarder? Finally ይሄንን ነገር ሄጄ የማስለካው በማን ነው? ጳውሎስ ይጠይቃል። ቁጥር 1 ላይ የተላኩት በሰው ወይም ከሰው አይደለም ይልና ቁጥር 10 ላይ ሲመጣ አሁን ጎሽ መሰኘት የምፈልገው በሰው ነው ወይስ በእግዚአብሔር ይላል። ጠይቁ እስቲ። የምታደርጉትን ነገር ሁሉ አድርጋችሁ በልባችሁ ያለው ሐሳብ እያደረጋችሁት ባለው ድርጊት ውስጥ ነው። ከዚህም በኋላ ባላችሁ ጸሎት፣ ከዚህም በኋላ ባለው አገልግሎታችሁ፣ ከዚህም በኋላ ባላችሁ ህብረት ውስጥ በንጹህ ሕሊና እስቲ ጠይቁ። ማን ነው ጎሽ እንዲላችሁ የምትፈልጉት? ማን ነው? የእግዚአብሔርን እውነት አንዳንዱ ሰው ይጥላል፣ ታውቃላችሁ፣ ይጥላል። የሆነ ሰውዬ ደስ እንዲለው ብቻ ፈልጎ በቃ የሰው ባሪያ በዝቷል። የሰው አገልጋይ በዝቷል። የሰው አገልጋይ አሁን በዚህ ዘመን ደግሞ የሚያሳዝነው ነገር ቤተ ክርስቲያን especially በኢትዮጵያ ላይ አንዳንድ ሳይ ወርዷል። የእግዚአብሔር ሐሳብ የተጣለበት የሆኑ ሰዎች ደስ ለማሰኘት፣ የሆኑትን አካሎች ደስ ለማሰኘት። ቤተ ክርስቲያን የሰማይ ሐሳብ አገልጋይ ናት። ጠሪዋ እግዚአብሔር፣ ላኪዋ እግዚአብሔር፣ መልእክት ሰጪዋ እግዚአብሔር፣ reward የሚያደርጋት ዋጋ ከፋይዋ እግዚአብሔር የሆነች ናት። ስለዚህ ይመጣና አንድ መሰረት ያሰምራል። ማን ነው ጎሽ እንዲላ? ወዳጆቼ መሳት የለብንም። የሆነ ቀን ይሄኛው ሚዛን ላይ የሚቀመጥበት ይሄኛው ተከትሎን ብዙ ሆኖ የምናጭድበት ቀን ስለሚመጣ ልባችን ማመን ያለበት ነገር አለ። የምታደርጉትን ሁሉ ስታደርጉ ማነው ጎሽ እንዲለን የምንፈልገው የሚለው መመለስ መቻል አለበት። ሰው ነው ወይስ እግዚአብሔር ነው ብሎ ይጠይቃል። Specially በትልልቅ የአገልግሎት በአመራር ላይ ያለን በተለያየ ከኛ በታች የምናስገባቸው የምንመራው ምዕመን ያለን የምትመለከቱ ሰዎች ማን ነው ጎሽ እንዲላችሁ የምትፈልጉት መመለስ መቻል አለበት። ማን ነው እንዲለኝ የምፈልገው መመለስ አለበት። ይሄኛውን clear ሲያደርግ ምን ይላል? ወይ በሰዎች ደስ ለመሰኘት ሰዎችን ደስ ለማሰኘት እየተጣጣርኩ ነው ይላል። ጥረት የሚያደርጉ ሰዎች አሉ። የሆነ ሰውዬ ደስ እንዲለው ጥረት የሚያደርጉ ሰዎች አሉ። የሆነ ሰውዬ ደስታ የሱ የነገ ዋስትና ነው ብሎ የሚያስቡ ሰዎች ስላሉ አንድ እንደኔ አንድ አይነት አፍንጫ ያለው፣ ሁለት አይን ያለው፣ አንድ አፍ ያለውን ሰውዬ እሱን ደስ ለማሰኘት የሚጣጣሩ ሰዎች አሉ ይላል። ከእግዚአብሔር ጋር ሩቅ የሆነ እግዚአብሔር ልኮኛል ብሎ የማያምን ሰው፣ እግዚአብሔር ከእግዚአብሔር ዘንድ የተላኩኝ ነው ብሎ የማያስብ ሰውዬ በቃ ለሰው ጎንበስ ብሎ እንደሚኖር ነው የሚያስበው። እዚህ ጋር መሰረት ያስቀምጣል ወዳጆቼ። እኔ ደስ ለማሰኘት እየተጣጣርኩ ያለሁት ሰውን ነው ወይ ይላል። ጥረት እያደረግኩ ያለሁት በጥቅስ በጥቅስ የሰዎችን ፍላጎት አንዳንድ ጸሎት ላይ ይገርመኛል። በቃ መስማት ጸሎት ውስጥ ያሉ ሰዎች መስማት የሚፈልጉት ነገር ስለሚታወቅ ለነሱ ደስ የሚያሰኝ ጥቅስ ይመረጣል። ምንም ፍጹም ጥቅሱ የማይገናኝላቸው ሰዎች ሆነው በቃ እርስ በእርስ መሞጋገስ ምናምን ይሆናል sometimes አገልግሎት። እና እዚህ ጋር መጣና እኔ ጥረት እያደረግኩ ያለሁት ሰውን ደስ ለማሰኘት ነው ወይ ይላል። መጠየቅ አለበት ወዳጆች፣ አገልጋዮች ነና ጊዜያችንን ዘመናችንን አምጥተናል። እኛና እኛን የሚመለከት ነገር ሁሉ እኮ እዚህ ውስጥ ገብቷል። የሆኑ ነገሮች አቁመናል። አገልግሎት ብለን የያዝነው ነገር እኮ ሰዎች ሰማይ ይደርሱበታል የተባለ መንገድ ነው። ይሄን ነገር መሳት እኮ የአንድ ሰው የስህተት ብቻ አይደለም፣ እናንተን የሚያይ እናንተን የሚሰማ ሰው ሁሉ ስህተት ነው። ስለዚህ በመንፈሳዊ እንቅስቃሴ ውስጥ ከእግዚአብሔር ጋር ባለን ግንኙነት ስለ አገልግሎት ስናስብ ማሰብ ያለብን አሁን ጥረት እያደረግን ያለነው ማንን ደስ ለማሰኘት ነው የሚለውን መመለስ መቻል አለብን። አራተኛ ደስ ለማሰኘት የምንፈልገው ማንን ነው የሚለው መልስ ነው የሚለው። ጎሽ መባል፣ reward መደረግ፣ ቀጥሎ ደግሞ ደስ ማሰኘት የምንፈልገው ማንን ነው ብሎ ይጠይቃል። እንደውም ጥረት አደርጋለሁ ወይ ይላል ሰዎችን ደስ ለማሰኘት። ከዛ በኋላ እዚህ ጋር አንድን ነገር ያስቀምጥ፣ አንድ statement ይሰራል። ይሄንን ነው specially ማሰብ ያለብን። ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ ይላል፣ አይደለሁም እያለ ነው። የክርስቶስ አገልጋይ ባልሆንኩ ነበር ይላል። አለቀ። አሁን የክርስቶስ አገልጋይ ሰዎችን ደስ ለማሰኘት የሚጥር መሆን አይቻልም ብሎ ሁለቱን ይላል። ሰዎችን ደስ ለማሰኘት የምጥር ከሆነ የሰዎች አገልጋይ እንጂ የክርስቶስ አገልጋይ አይደለሁም አለ። ስሙን ነው ያዝኩት። ስለዚህ እዚህ ጋር መሰረቱን መስራት መቻል አለብን፣ አገልግሎታችን ትክክል በእግዚአብሔር ዘንድ ተቀባይነት እንዲያገኝ። ስለዚህ ወዳጆቼ እነዚህን አራት ነገሮች ላኪያችንን፣ መልእክቱን፣ ሁለተኛ ጎሽ እንዲለን የምንፈልገውና ደስ ልናሰኝ የምንፈልገውን አካል ማወቅ፣ እነዚህን በትክክል መመለስ በእግዚአብሔር ዘንድ ተቀባይነት ያለው አገልግሎት እንዲኖረን ያደርገናል። ስለዚህ በዋነኝነት እንድትጠይቁ የሚያስፈልገው ወይም እንድንጠይቅ የሚያስፈልገው ነገር ማን ነው ጎሽ እንዲለን የምንፈልገውና ማንን ደስ ለማሰኘት ነው እየተጣጣርን ያለ ነው በአገልግሎት በአመራር። አንዳንዴ እስክትገረሙ ድረስ ሰው የእግዚአብሔር እውነት ተጥሎ የሆኑ ሰዎችን ደስታ serve ሲያደርግ ታገኛላችሁ። በቃ የቤተ ክርስቲያን ጉዳይ ዝም ብሎ ጨዋታ፣ የሆኑ ሰዎች friendship ኣቸው keep እንዲደረግ ብቻ የሚያደርጉበት የሆነ ይመስላል። ታያላችሁ፣ በሚዲያ ታያላችሁ፣ በተለያየ እንቅስቃሴ ውስጥ ታያላችሁ። ይህ የሆነ ቀን ዋጋ የሚያስከፍል ድርጊት ነው። እነዚህ አራት ጥያቄዎች መመለስ በወንጌል አገልግሎት ውስጥ አለ፣ መጠየቅ አለብን። አገልጋዮች እስከሆነን ድረስ፣ ከክርስቶስ ጋር ህብረት እስካለን ድረስ ማንነው ደስ ልናሰኝ የምንጥረው የሚለው ነገር መመለስ መቻል አለበት። የምትሰሙኝ ማን ነው ደስ እንዲሰኝ የምትፈልጉት በአገልግሎት? እነዚህን አራት ነገሮችን ሰው በትክክል መመለስ ከቻለ ሁለት ተግባራዊ ህይወቶች ይኖሩታል። ሁለት ተግባራዊ ህይወቶች ይኖሩታል። ከገላትያን ላይና ከተወሰኑ የመጽሐፍ ቅዱስ ጥቂት text ኦች ላይ ብለን ቶሎ ነው የምንጨርሰው፣ ብዙ አይደለም፣ እውነቱ simple ስለሆነ። እና አንደኛው እንደ ወንጌል እውነት ለመሄድ ይጠቅማል። ልክ እነዚህ ነገሮች ስትገቡ መልእክቱ አላችሁ፣ ደስ ለማሰኘት የምትፈልጉትን ታውቃላችሁ፣ ላኪያችሁን ታውቃላችሁ፣ ጎሽ እንዲላችሁን ታውቃላችሁ። ስለዚህ ይሄኛው ትክክል ከሆነላችሁ እንደ ወንጌል እውነት መሄድ ትችላላችሁ። ሁለተኛ ግን እንደ ወንጌል እውነት የማይሄዱትን ሰዎች መገሰጽ፣ መቃወም ትችላላችሁ። በቃ ደስ ማሰኘት by the way ጳውሎስ ቀጥሎ ምዕራፍ 2 ላይ ጴጥሮስን ገሰስኩት ያለበት ምክንያት እዚህ ጋር መሰረት ሰራ። እኔ ማንንም ጴጥሮስ ደስ እንዲሰኝ አይደለም እኔ የማገለግለው አለ። ባርናባስ ደስ እንዲሰኝ አይደለም እኔ የማገለግለው አለ። የማገለግለው እግዚአብሔር ደስ እንዲሰኝ ስለሆነ እንደ ወንጌል እውነት ያልሆኑ አካሄዶችን ሁሉ ገስጻለሁ አለ። ምዕራፍ 2 ቁጥር 12 ሲመጣ አንዳንዶች ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበር ይላል። ይበላ ነበረ። በመጡ ጊዜ ግን ከተገረዙ ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ ይላል።
የቀሩትም አይሁድ ደግሞ ባርናባስ እንኳን በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ ይላል። ባርናባስ ታውቃላችሁ የጳውሎስ በጣም አብሮ ሰራተኛ ነው። እና አሁን እዚህ ጋር ግን ጳውሎስ ባርናባስን ግብዝ እያለው እየተጠራው ነው። ግብዝነቱን አይቼበታለሁ ይልና በመልእክቱ ያስቀምጣል። ባርናባስ እንደውም ወደ ገላትያን specially background ኡ ስታጠኑ ከሱ ጋር ሄዶ ነው የመጀመሪያውን የወንጌልም ስብከት የሰበከው። የገላትያ የመጀመሪያው የወንጌል mission ላይ specially ምዕራፍ 14 ላይ ያሉት አካባቢ የገላትያን ከተሞች ናቸው የምንመጣባቸው። ምዕራፍ 13 ላይ አንድ ከተማ አለ። ገላትያን ነው ጳውሎስ ታሞ የተመለሰበት ከተማ ብለን ትንሽ አውርተናል። እና እዚህ ጋር ባርናባስ ከጳውሎስ ጋር አብሮ ሰራተኛ ነው። እዚህ ጋር ግን ሲመጣ እንደ ወንጌል እውነት እንዳልሄደ ሲያየው ግብዝ ነው ይለዋል። ባርናባስንም እንኳን አንዳንዴ friendship ኡን ይበልጣል፣ ወንጌል ይበልጣል። መቼ ነው ግን የሚበልጥላችሁ ሲባል እነዚህ አራት ጥያቄዎችን ስትመለሱ ላኪያችሁን፣ መልእክታችሁን፣ ጎሽ የሚላችሁንና ደስ የምታሰኙትን አካል ስታውቁ ነው። በቃ ባርናባስ ቢቀየም ምንም ችግር የለውም። እውነት እስከሆነ ድረስ የሚያሳዝነው፣ እውነት እስከሆነ የሚሰብረው ድረስ ባርናባስን ግብዝ ብሎ ይጠራዋል እዚህ ጋር። ባርናባስ ግን ምዕራፍ 14 ላይ የጳውሎስ ጓደኛ ነው። የወንጌል እውነት ግን ሲንሻፈፍ ዝም የማይል ነው። ለምንድን ነው ካላችሁ የመጀመሪያው እነዚህን አራት ጥያቄዎች ስትመልሱ እንደ ወንጌል እውነት መሄድ ብቻ ሳይሆን እንደ ወንጌል እውነት የማይሄዱትን ሰዎች ለመቃወምና ለመገሰጽ አቅም ሆኖ ይሰራል። ግብዞች ሆኑ ከኋላ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልኩት ይልና ይሄንን የኬፋን ጉዳይ የሞት ፍርድ ይገባዋል ብሎ ያስቀምጣል። የሞት ፍርድ ይገባዋል ይላል። ባርናባስንም ገሰጽኩት ይላል። ለምንድን ነው ኬፋ ኬፋን ባርናባስ ባርናባስ ሆኖ ሳለ ጳውሎስ እዚህ ጋር የሚገስጻቸው የሚቃወማቸው ካላችሁ እንደ ወንጌል እውነት ባልሄዱ ጊዜ ይላል። እንደ ወንጌል እውነት ባልሄዱ ጊዜ አያችሁ፣ እንደ ወንጌል እውነት ባልሄዱ ጊዜ እነሱን ለመገሰጽ የሚሆነውን ድፍረትና አቅም ግን ያገኘው ደስ የሚያሰኘውን አካል መርጧል። እኔ አሁን ደስ ማሰኘት የምፈልገው እግዚአብሔርን ነው አለ። እግዚአብሔርን ደስ ማሰኘት ስለምፈልግ ጴጥሮስ ከወንጌል ውጪ ሲወጣ መገሰጽ አልፈራም አለ። ባርናባስ ከወንጌል ሲወጣ ግብዝ ነህ ማለት አልፈራም ይላል። ወዳጆቼ ይሄ የወንጌል እውነት ነው። የወንጌል ማህበርተኝነት የምትከፍሉበት ዋጋ ነው ብሎ መጽሐፍ ያስቀመጠው ነው። ወዳጆቼ ይህንን መመለስ መቻል አለብን። ከማንም ጋር ባለን ግንኙነት ሰዎችን ልናቀናበት የምንፈልግ የወንጌል እውነት ፍቅር ያለበት at the same time ደግሞ እውነት compromise የተደረገበት ግን መሆን የለበትም። ሰው የሚድነው በእውነት ነዋ። በቃ ፍቅር ያለ እውነት ሰውን ስለማያቀና፣ እውነትም ያለ ፍቅር ስለማያቀና እዚህ ጋር ሲመጣ ለጴጥሮስ ቢሆን ለበርናባስ ያለውን እውነተኛ ልብ ያሳየበት ሰዎቹ ከተገኙበት ነገር የሚወጡበትን ግሳጼ በመስጠት ነው። ስለዚህ አራት ጥያቄ ግን ጠይቋል። የማደርገውን የማደርግበት ምክንያት ደስ የማሰኘውን አካል መርጫለሁ ይላል። ደስ የማሰኘው ደግሞ እግዚአብሔርን ነው ብሎ መሰረት ስላደረገ ጴጥሮስን መገሰጽ አይፈራም፣ ባርናባስን መገሰጽ አይፈራም። ምክንያቱም መርጫለሁ፣ ጎሽ እንዲለኝ የምፈልገው አለ እግዚአብሔርን ነው ብሎ መሰረት ያደርጋል። የክርስቶስ አገልጋይ ነኝ ያለ ሰው በወንጌል እውነት ላይ አያመቻምችም፣ በቃ አያመቻምችም። ምክንያቱም የክርስቶስ አገልጋይ ከሆናችሁ ሰው ደስ ማሰኘት ግባችሁ ሊሆን አይችልም። ደስ ማሰኘት ግባችሁ የሚሆነው ራሱ የምታገለግሉት አካል ነው። ሰውን ደስ ማሰኘት ከሆነ የምጥርበት ጉዳይ የክርስቶስ አገልጋይ አይደለሁም አለ። ስለዚህ አንድ disqualified የሚያደርጋችሁ ደስ ልታሰኙት አካል ከክርስቶስ ውጭ ከሆነ የክርስቶስ አገልጋይ የክርስቶስ ባሪያ መሆን አይቻልም። ታስባላችሁ ትመኙ ይሆናል እንጂ ነው የሚለን። ስለዚህ እዚህ ጋር በርናባስንና ጴጥሮስን ኬፋን በሁሉ ፊት የገሰጽኩበት ምክንያት አካሄዳቸው እንደ ወንጌል እውነት ባልሆነ ጊዜ ነው ብሎ ያሰምርልናል። ይህንን ግን ለማድረግ አቅም የሚሰጣችሁ ጎሽ የሚላችሁንና ደስ የምታሰኙትን አካል በትክክል እግዚአብሔር እንደሆነ ስናቅ ነው። እግዚአብሔርን ነው ደስ የማሰኘው ምፈልግ ያለ ሰውዬ በእውነት በእውነት somebody ቢከፋው፣ በእውነት በእውነት የሆነ ሰውዬ ቢገሰጽ የሚጠቀምበት ድርጊት እንደሆነ እንጂ የሚጎዳበት ድርጊት እንደሆነ አያስብም ማለት ነው። ኦሪት ዘጸአት ዘዳግም 33 ላይ በጣም ስለ ክህነት ምርጫ ግልጥ ቃል ያስቀምጣል። ስለ ሌዊ ነው የሚያስቀምጠው። ወዳጆች፣ ይህንን ቃል መረዳት powerful ነው። አገልግሎትን ሁሉ የእግዚአብሔርን ምርጫ ለመረዳት እንድንረዳ ያደርገናል። ብዙ ጊዜ ወዳጆቼ ስለ ሌዊ የክህነት አገልግሎት ስናስብ ለምንድን ነው እግዚአብሔር ዳንን ያልመረጠው ብላችሁ አስባችሁ አታውቁም? ለምንድን ነው ዳንን ያልመረጠው? ለምንድን ነው ቢንያምን ያልመረጠው? ከ12 ነገዶች ውስጥ ለምንድን ነው ሌዊን እግዚአብሔር የመረጠው ለክህነት? ሕጉን እንደ ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ፣ በፊትህ ዕጣንን በመሰዊያም የሚቃጠል መስዋዕትን ይሰዋል ይላል። ለምንድን ነው ሌዊን እግዚአብሔር በመቅደሱ ዙሪያ ሌዋውያኖች እንዲቀመጡ የክህነቱን አገልግሎት እንዲያደርጉ ከሌሎቹ ከ12ቱ የመረጠበት ምክንያት ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ግልጽ የሆነ ቃል ዘዳግም 33 ላይ የመረጠበትን ምክንያት ያስቀምጥልናል። እንደዚህ ይላል፣ ስለ ሌዊ እንዲህ አለ ይላል። ቁጥር 8 ላይ፣ 33:8 ላይ ቱሚምህና ሩሚምህ ለቅዱስ ሰው ነው ይላል። ቱሚምና ሩሚምህ የእግዚአብሔር የአገልግሎት ፈቃድ መለኪያ ነው እና ፈቃድህ ለማን ነው ይላል። የክህነት ፈቃድህ ለማን ነው? የአገልግሎት ፈቃድህ ለማን ነው ብሎ ይጠይቃል። ማን ለማን ነው ቱሚምና ሩሚም የሚበሩለት? ሩሚምና ቱሚም ሁለት ታውቃላችሁ የጌታ ፈቃድ መለኪያ ድንጋዮች ናቸው። እና ለማን ነው እነሱ የሚያበሩት? ለማን ነው ፈቃድህ የሚገለጥበት ብለው ይጠይቃል። እዚህ ጋር ለማን ነው ይልና በማሳ ለፈተንከው በመሪባም ውሃ ለተከራከርከው ይላል። በማሳ ለፈተንከው በመሪባም ውሃ ለተከራከርከው ማለት ሙሴ ትዝ ይላችኋል፣ የጽላቱ የተጻፉትን ሕጎቹን ይዞ ከእግዚአብሔር ተራራ በመጣ ጊዜ ሕዝቡ በሜዳ ጥጃ ሰርቶ የሚያመልክበት ጊዜ እንደመጣ ታውቃላችሁ። ጽላቶቹንም እንደሰበረ ከዛ በኋላ አንድ ጥያቄ ይጠይቃል። ከእናንተ መካከል የእግዚአብሔር ወገን የሆነ ራሱን ይለይ ይላል። በመሪባን ውሃ ለፈተንከው ማለት ራሱን የጌታን ፈቃድ እንዲፈጽም የተጠራ ማህበር ነበረ። ሙሴ ተቆጥቶ ራሱን ይለይ ሲል ራሳቸውን የለዩ ነበሩ ይላል። ለፈተንከው ጊዜ በማሳ ተከራክረ ፈተና ስትሰጠው ፈተናህን ያለፋል አለ። ፈተናው ምንድን ነበር ይላል መሰላችሁ? ፈተና ነበረ ይላል። እዚህ ጋር በመሪባን ውሃ ለተከራከርከው በማሳም ለፈተንከው ይላል። ፈትኖታል፣ ተከራክሮታል ይላል። ይሄ ሙሴ ከተራራው ላይ በወረደ ጊዜ ባልኳችሁ ታሪክ ውስጥ ነው። ከዛ ሙሴ የእግዚአብሔር ወገን የሆነ ራሱን ይለይልና ጥጃውን ባመለኩት ላይ እርምጃ እንዲወስዱ ይጠይቃል። እርምጃ እንዲወስዱ ይጠይቃል። እርምጃ እንዲወስዱ ሲጠየቅ ሌዋውያኖቹ የጌታን ፈቃድ ለማድረግ እርምጃ ወስደዋል ይላል እዚህ ጋር። ስለዚህ ቁጥር 9 ላይ ሲመጣ ፈተናውን ያለፈበትን አቋሙን ያስቀምጥልናል። ስለ አባቱና ስለ እናቱ አላየሁም አለ ይላል። የእግዚአብሔርን ፈቃድ ያላደረጉትን እናትና አባቱን ሊጨክንባቸው ፈቃደኛ ነበር ይላል። እናትህ ሲባል እናቱን ማሰብ የፈለገው በእግዚአብሔር ፈቃድ ውስጥ ነው። አባትህ ሲባል አባቱን ማሰብ የፈለገው በእግዚአብሔር ፈቃድ ነው። ፈትነኸዋል ይላል። ያንተን ቃል በማገልገል ፈቃድህን በማገልገልና በቤተሰቡ መካከል ፈተንኩ አለ። በፈቃድና በጓደኞቹ መካከል ፈተንኩ አለ። በእርሱና በፈቃድ መካከል ፈተና እና ምን መረጠ ይላል ሌዊ? ፈቃድህን መረጠ። እናቱ ጋር ስትመጣ አላየሁም አለ፣ አባቱንም አላስተዋልኩም አለ። እናቱንና አባቱን አላየሁም ስላለ ወንድሞቹን ላላስተዋለ ነው ይላል። ወንድሞቹን ላላስተዋለ ነው ማለት የእግዚአብሔርን ፈቃድ ለማድረግ ሲመጣ በወንድሞቹና በሌሎች መካከል ፈቃዱን ለማድረግ ልዩነትን ስላላሳየ ሰው ነው ይለናል እዚህ ጋር። አሁን የክርስቶስ አገልጋይ ማን ነው ሲባል በጓደኝነት የእግዚአብሔርን እውነት የማይሸቅጥ፣ በቤተሰብነት የእውነትን ዋጋ የማይሸቅጥ፣ በጥቅም የእግዚአብሔርን እውነት የማይሸቅጥ ነው ማለት ነው ብሎ ነው የሚያስቀምጥልን። የክህነት አገልግሎት ለማን ነው ካላችሁ የእግዚአብሔር ቃል ላይ የጌታን ነገር ለማድረግ ለጨከነ ሰው ነው ይላል። አይገርማችሁም? የእግዚአብሔር የመጀመሪያ የክህነት አገልግሎት ለሌዊ የተሰጠበት ምክንያት ሌዊ ከዳን የተለየበት ለካ ፈተናውን አልፏል ብሎ ነው መጽሐፍ ያስቀመጠልን። ቀድሞ ሌዋውያኖቹ እግዚአብሔርን መርጠውታል ይላል። በእርግጥ በ character ም ደረጃ ላይ ሌዋውያኖቹ aggressive ናቸው ይላል። ሌላ ቦታ ላይ በቁጣችሁ እጅ አትግባ ይላል። እንደውም በሊያ ምክንያት ስላደረጉት ነገር ሌዋውያኖቹ አቋም አላቸው። የእግዚአብሔርን ፈቃድ ለማድረግ ጭካኔ አላቸው።
አይወላውሉም። የጌታን ነገር ለማድረግ የጨከኑ ናቸው። በምን ተረጋግጠ? ፈትነኸው መልስ ሰጥቷል። ፈተናው ምን ነበር ሲባል ፈቃድህን ለማድረግ ሲመጣ compromise አላደረገም። ውይ አንተ ጓደኛዬ ነህ አላለም። ጓደኛውም ላይ ጨክኗል፣ ወዳጁም ላይ ጨክኗል፣ እናቱም ላይ ጨክኗል፣ ወንድሞቹም ላይ ጨክኗል ይላል። ለምን ካላችሁ የጌታን ፈቃድ ለማድረግ ይላል። ልጆቹን ላላወቀን ይላል። ወንድሞቹን ብቻ አይደለም፣ ልጆቹን ጋር ሲመጣ ልጆቹም ከእግዚአብሔር እውነት ውጪ ያገኛቸውን ሰይፉን አሳርፎባቸዋል ይላል። ከዛ በኋላ ቃልህን አደረጉ ቃል ኪዳንህንም ጠበቁ ይላል። ቃልህን አደረጉ፣ ቃል ኪዳንህን ጠበቁ። ከምን አስበልጠው? ከልጅ አስበልጠው፣ ከወንድም አስበልጠው፣ ከእናት አስበልጠው፣ ከአባት አስበልጠው ብሎ ይላል። የጌታ ፈቃድ ለማን ነው ብላችሁ እግዚአብሔርን ብትጠይቁት የእኔን እውነት ከሁሉ ላስበለጠ ነው ይላል። አሁን በወዳጅነት የምንንቀው የእግዚአብሔር እውነት ብዙ ነው። የእግዚአብሔር ወንጌል የተናቀበት በጣም ብዙ ሰዎች ለተለያየ ጥቅም ብለው የጌታን ነገር ዝቅ ያደረጉበት ነገር ትመለከታላችሁ። ይሄኛው ግን መልሳችሁ የሚሆነው የክርስቶስ አገልጋይ ከሆናችሁ ነው። የክርስቶስ አገልጋይ ደግሞ ማለት ሰውን ደስ ለማሰኘት የማይጥር፣ በቃ ሌዊ ክህነት ይገባዋል ለምን አልክ ካለ በኋላ ብትሉት ሰውን ደስ ለማሰኘት አልጣረም ነው የሚለው። ቃልህን አደረጉ ቃል ኪዳንህን ጠበቁ ካለ በኋላ ቁጥር 10 ላይ እግዚአብሔር ምን ይላል መሰለህ? ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ፣ በፊትህ ዕጣንን በመሠዊያህም የሚቃጠልን መስዋዕት ይሰዋሉ። አሁን እግዚአብሔር ማህበር ወይም ደግሞ እግዚአብሔር ባለበት ድንኳን ውስጥ ዕጣኑንም መስዋዕቱንም ለማድረግ እግዚአብሔር የመረጠው አንድ ማህበር፣ አንድ ዘር፣ አንድ የተመረጠ ሕዝብ ሌዋዊ ነው አለ ከእስራኤል ወገን መካከል። ለምንድን ነው ሲባል የጌታን ቃልና ኪዳን ከሁሉ አስበልጠው ስለነበር ይላል። ይሄንን ግን ማድረግ የሚቻለው መቼ ነው ብለን መስላችሁ? ከአራቱ ጥያቄዎች በትክክል ስንመልስ ነው። ደስ ለማሰኘት የምትጥሩት ማንን ነው? እናትህን፣ አባትህን፣ ጓደኛ፣ ልጆችህን? ማንን ነው ደስ ማሰኘት የምታስቡት በአገልግሎት? በመውጣት በመግባት ማን ነው በቃ ደስ እንዲል ጎሽ እንዲላችሁ የምትፈልጉት የሚለውን ከመመለስ ውስጥ ነው ይሄ እንደዚህ determination የሚወጣው። እግዚአብሔር ሁለተኛ ሆኖ ወንጌል ሶስተኛ ሆኖ እግዚአብሔር አንተ እንድታስተምርልኝ አንተ አገልጋይ አለልም አለ። ሌዊን የመረጥኩበት ምክንያት ከእናቱ እውነቴን አብልጧል፣ ኪዳኔን አክብሯል አለ። ሌዊ ከልጆቹ ቃሌን አክብሯል፣ ኪዳኔን አክብሯል አለ። ቱሚሙና ሪሙሙ ለማን ነው ይላል መጽሐፍ? ለሌዊ ነው። ለምን ከተባለ ፈትነኸው ላለፈ ነው ይላል። በምን ፈተንከው ሲባል በእውነትህና በወዳጁ መካከል ፈተንከው ይላል። Compromise አያደርግም ይላል። ስለዚህ ሰው እግዚአብሔርን ደስ ለማሰኘት ካሰበ ይሄንን መመለስ አይከብደውም። እንደ ወንጌል እውነት የማይሄዱ ሰዎች ላይ አቋም መያዝ፣ አደራረግን፣ እርምጃን መውሰድ የሚከብድ ነገር አይደለም። ምክንያቱም ደስ እንዲሰኝ የምንፈልገው በአገልግሎታችን መርጠናል፣ እግዚአብሔር ነው። በእርሱ ደስታ ውስጥ ግን ለብዙዎቻችን ኃይል ይሆናል። ሰዎች በፍቅር የሚቀኑበት ነገር ይሆናል። የእግዚአብሔር እውነት ተጥሎ ግን ሰው ሊድን አይችልም። ሰው ሊቀን አይችልም። ፍቅር ሊያክም አይችልም እውነት ተጥሎ። ስለዚህ ወዳጆቼ በምንም አይነት condition ውስጥ ሁኑ፣ የእግዚአብሔር ግን አቋም ስታንዳርድ ግን አለ ነው የሚለን መጽሐፍ። ደስ ልናሰኝ ሁላችሁም የምትሰሙኝ በግንኙነታችሁ በእያንዳንዱ እንቅስቃሴ ውስጥ ማን ነው ጎሽ እንዲላችሁ የምትፈልጉት? ማን ነው ደስ እንዲሰኝ የምትፈልጉት? Simple፣ እንደ ቀላል ጆሮአችሁን ይዛችሁበት ያለፋችሁት ይሄ ነገር የሆነ ቀን በመንገድ ላይ ስለሚጠብቅ እግዚአብሔር በዚህ ነገር ስለሚያቆም ማለት ነው። ሁለተኛ እነዚህ አራት ጥያቄዎች እንዳልኳችሁ ሲመለስ ላኪያችሁን በማወቅ፣ መልእክታችሁን በማወቅ፣ reward የሚያደርጋችሁን በማወቅ፣ ደስ ልታሰኙ የምትፈልጉትን አካል በማወቅ ውስጥ አንደኛው እንደ ወንጌል አካሄድ የማይሄደውን መገሰጽ እና ለመሄድ የሚጠቅመው፣ ሁለተኛው የክርስቶስን ወንጌል በማገልገል የሚደርስባችሁን ነገር ሁሉ ለመቀበል የተዘጋጀ ሰው ያደርጋችኋል። የሚደርስባችሁን ነገር ሁሉ ለመቀበል ያደርጋችኋል። ገላትያን ምዕራፍ ገላትያን ምዕራፍ 5 ላይ፣ ገላትያን ምዕራፍ 5 ቁጥር 14 ላይ ግልጽ የሆነ ነገር ያስቀምጣል። ስለ መገረዝ ያነሳል። ስለ መገረዝ ያነሳና እኔ እስካሁን መገረዝን ብሰብክ ኖሮ አለ፣ እስካሁን መገረዝን ብሰብክ ኖሮ፣ እስካሁን መገረዝን ብሰብክ ኖሮ ለምንድን ነው መከራ የምቀበለው አለ። እና ከዛ ቀጥሎ ያለችዋ ነገር በጣም የምትገርም ናት። ቁጥር 11 ላይ፣ ምዕራፍ 5 ቁጥር 11፣ ገላትያን ምዕራፍ 5 ቁጥር 11 ላይ፣ ነገር ግን ወንድሞች ሆይ፣ እኔ ገና እስካሁን መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል፣ የሚያውኳችሁ ይቆረጡ አለ። እስካሁን አለ መገረዝን ብሰብክ ኖሮ ለምንድን ነው ሰዎች እኔን የሚያሳድዱኝ አለ። ለምንድን ነው የሚያሳድዱኝ አለ። አያችሁ፣ እግዚአብሔርን ደስ ለማሰኘት የሚፈልግ ሰውዬ መልእክቱን ስለሚያውቅ ከዚህ መልእክት ውጪ በመስበክ መከራን ማቆም እችላለሁ አለ። እኔ መገረዝን ብሰብክ እኮ መከራ ይቆምልኝ ነበረ፣ ግን መገረዝን ስለማልሰብክ አይደለም ወይ መከራ የምቀበለው አለ። ስለዚህ ሰው እግዚአብሔርን ደስ ለማሰኘት በወሰነበት ውሳኔ በእውነተኛ የወንጌል አገልግሎት ውስጥ መከራን ለመቀበል ወይም ደግሞ በወንጌል የሚደርስበትን ነገር ሁሉ ለመቀበል የተዘጋጀ ሰው ነው የሚሆነው። ስለዚህ ምንድን ነው የሚለው? ወንጌልን ሰብኬ የሚመጣውን ሁሉ ለመቀበል ዝግጁ ነኝ አለ። ቀጥሎ እንኪያሳ የመስቀል እንቅፋት ተወግዷል የሚለው ቃል መስቀል በእምነታችሁ ራሱን ችሎ ማሰናከያ ስለሆነ ነው። የመስቀል እንቅፋት ማለት መስቀል ላይ ያለውን እምነታችሁን በማድረግ የሚደርስባችሁ መከራ አለ ነው፣ fact ነው የሚለውን ነው። ግን መገረዝን ብሰብክ ኖሮ እውነት ነው፣ በመስቀል ባለኝ እምነት የሚደርስብኝ ማሰናከያና እንቅፋት ይቆም ነበር አለ። አሁን ግን መገረዝን ስለማልሰብክ፣ የክርስቶስን ጸጋ ስለምሰብክ የመስቀል እንቅፋት ነው የደረሰብኝ ይላል። ወይም ደግሞ መስቀል የሚያስከፍለው ዋጋ ነው የደረሰብኝ የሚለው። እችን ቃል especially እንግዲያስ የመስቀል እንቅፋት ተወግዷል የሚለው ብዙ ሰዎች በትክክል አይረዱትም። የተለያዩ version ኖች ጋር ግን ስትመለከቱት መስቀል የሚያስከፍለው ዋጋ መስቀሉ ስለሚሰበክ የምከፍለው ዋጋ ነው ብሎ ነው ያስቀመጠው። ያልቀረው የመስቀል ማሰናከያ፣ መስቀልን በመስበክ ያለው መከራ ያልቆመበት ምክንያት መስቀሉን ስለምሰብክ፣ ጸጋውን ስለምሰብክ ብሎ ነው ያስቀመጠው። ስለዚህ ሁለተኛ እግዚአብሔርን ደስ ለማሰኘት የወሰነ ሰውዬ እግዚአብሔርን ደስ በማሰኘት ውስጥ መከራ ለመቀበል የተዘጋጀ ሰውዬ ነው። ምክንያቱም ሁሉ ሰው ደስ አይሰኝማ። ሁሉ ሰው ወንጌልን አያጣጥምም። ስለዚህ ምንድን ነው የሚለው መሰላችሁ? አልሰብክም፣ የምሰብከው እውነት ነው። እውነትን በመስበክ ደግሞ የመስቀል እንቅፋት የሚባል ነገር ይገጥመኛል የሚል ነው የሚነግራቸው። ስለዚህ ይሄንን ግን በሐዋርያ ሥራ ምዕራፍ 20 ላይ ቁጥር 22 ላይ በጣም በግልጽ ያስቀምጣል። አሁንም እነሆ ይላል ሐዋርያ ሥራ ምዕራፍ 20 ላይ፣ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራት መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ምን ይላል መሰለኝ? መከራ ይጠብቅሃል ብሎኛል አለ። ግን መልእክቴን እስክፈጽም ድረስ፣ ተልእኮዬን እስክፈጽም ድረስ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥሬያታለሁ። ለምንድን ነው ጳውሎስ ነፍሱን እንደ ከንቱ ነገር የቆጠራት ብትሉኝ፣ ደስ የሚያሰኘውን አካል መርጧል። በዚህ ሁሉ አገልግሎት ውስጥ ራሱን የክርስቶስ ባሪያ አድርጎ present አድርጓል። እኔ የክርስቶስ አገልጋይ ነኝ ስላለ የነፍሱን ክብር ትቷል። ማንም ጎሽ አለው፣ ማንም ጎሽ አላለው፣ እሱ ጎሽ እንዲል የሚፈልገውን አካል መርጧል። እሱ ደስ ማሰኘት የሚፈልገውን አካል መርጧል። ስለዚህ ምን ይላል መሰላችሁ? በዚህ አቋም የሚደረገውን ሁሉ አደርጋለሁ ይልና የመጨረሻውን ሲመጣ ሐዋርያ ሥራ ምዕራፍ 20 ላይ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ አለ። ነፍሴን ደስ ማሰኘት አይደለም ግቤ አለ። ነፍሴን ማክበር አይደለም አለ። ተልኮዬን ለመፈጸም መከራ እንኳን ቢሆን ፈቃደኛ ነኝ ልቀበል ይላል። መገረዝን ባለመስበኬ መከራ ቢጠብቀኝ I am ready እያለ ነው የሚነግረን። ወዳጆቼ፣ መጽሐፍ አንድ ነገር በግልጽ ነው የሚነግረን። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይልና ይሰደዳሉ ይላል፣ መከራን ይቀበላሉ ይላል። አሁን ቤተ ክርስቲያን ትልቁ ጥረቷ ታውቃላችሁ መከራን ማስቀረት ነው። መከራን ማስቀረት ነው የምንፈልገው። ይገርማችኋል። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ መከራ ይቀበላሉ፣ ይሰደዳሉ ብሎ መጽሐፍ የደነገገውን ነገር እኔ አንዳንድ interview ዎቹን እመለከት ነበር፣ ኢትዮጵያ ላይ ያሉ የቤተ ክርስቲያን አንዳንድ መሪዎች የሰጡትን። እና እኛ ድሮ መከራ ስንቀበል አሁን መከራን ለማስቀረት ነው ችኮላቸው። መከራን ለማስቀረት እግዚአብሔር ተትቶ ሌላ ነገር ውስጥ ተገብቷል። ይሄ በየቦታው በየቦታው ባሉ፣ አሜሪካ ባሉ ቸርቾች ታያላችሁ። በተለያየ ቦታ ላይ ባሉ ቸርቾች ዋናው ግባችን ምንድን ነው? መከራን ማስቀረት ነው። መከራ እንዲቀርልን ነው የምንፈልገው። በወንጌል አማካኝነት እውነትን በመስበክ የሚገጥመንን ነገር ለማስቀረት መልእክት እንቀይራለን። It's okay እንላለን። Compromise እናደርጋለን። ለምን መሰላችሁ? ጎሽ እንዲለንንም አካል እንቀይራለን። እሱ ጎሽ ካለኝ መከራው ይቀርልኛል። እሱ ደስ ካለው የአገልግሎት በር ይከፈትልኛል። እሱ ደስ ካለው እንትኖቹ ይስተካከሉልኛል። እሱ ደስ ካለው እኔ እንትኖኝ እቀጥላለሁ። ወዳጅ አይሆንም ነው እኮ የሚለው። በዚህ አመለካከት ሰው የክርስቶስ አገልጋይ ሆኖ identify ሊደረግ አይችልም። የሰው ባሪያ ነው ማለት ነው። ደስ የምታሰኘው አካል አገልጋይ ነው ብሎ ነው ያስቀመጠን። ስለዚህ ዛሬ እችን መልስ ሰጥተን የማን አገልጋይ እንደሆነ ማወቅ እንችላለን። Really ክርስቶስን ነው ወይ የምታገለግሉት የሚለውን ነገር የሚመልስልን የምታደርጉትን ሁሉ የምታደርጉት ክርስቶስን ደስ ለማሰኘት ነው ወይ የሚለውን መመለስ በቂ ነው። ጎሽ እንዲለን የምንፈልገውን አካል ስናቅ የምናገለግለውን አካል እናውቃለን። ሁለቱ መልእክቴ እና ላኬን አውቃለሁ አለና እሱ ጎሽ እንዲለኝ እሱ ደስ እንዲለው እፈልጋለሁ አለ። ስለዚህ እንደ ወንጌል ያልሆነ አካሄድ እቃወማለሁ አለ፣ አስቆማለሁ አለ። ሁለተኛ በዚህ የወንጌል እውነት ውስጥ መከራ ለመቀበል I'm ready አለ። መልእክት አልቀይርም አለ። መከራ እንዲቀርልኝ መልእክት አልቀይርም አለ። ሰው የሚድንበት እውነተኛ ወንጌል ይሄ ስለሆነ ነው የሚል አቋም ይዛል። ያንን ደግሞ determination ኑን ስትመልኩ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ከንቱ በላይ ነፍሱን ምንም ሊያደርጓት አይችሉማ። በቃ የመጨረሻውን መውረድ ወርጃለሁ አለ። ስለዚህ ከዚህ በታች የት ወርዳለሁ አለ። ወዳጆቼ እንደ ቤተ ክርስቲያንም እንደ አገልግሎትም የምንስተው ወንጌል የሚያስከፍለንን ዋጋ ለማስቀረት ስንታገል ነው። አይሆንማ በቃ ወይ ሌላ ወንጌል መሆን አለበት። ይሄኛው ወንጌል መሆን የለበትም። ይሄ ወንጌል ወዳጆቼ የሚያስቀርብን ነገር አለ፣ የሚያስከፍለን ዋጋ አለ፣ የሚያጣላን ሰው አለ ብሏል አንድ ሰውዬ። ሁሉን ደስ ማሰኘት ትፈልጋለህ? አዎ፣ አይስክሬም ሻጩናል። በቃ አሁን እንደውም summer እየመጣን አይስክሬምን የምትሸጥ ከሆነ ሁሉ ደስ የሚለውን። ወንጌል ግን እንደዛ አይደለም አለ። ጴጥሮስን ይገስጻል፣ በርናባስን ግብዝ ይላል። በቃ እውነቱ ነዋ። አካሄዱ ላይ ጠመም ካለ ተቃና ይላል ወንጌል። ይሄንን ግን የምታደርግበት ጉልበት ደስ የምታሰኘው አካል እግዚአብሔር ከሆነ ነው ብሎ ነው ያስቀመጠልን። የማን ባሪያ ነን? የማን አገልጋይ ነን ነው finally። ሰው ወዳጆቼ ለመኖር ከወንጌል ውጪ ክርስቶስ የለም የሚል ሰውም እኮ እየኖረ እየቀጠለ ነው። ይሄንም ያክል እውነት ተይዞ በብዙ ደም በብዙ ዋጋ መክፈል እኛ ጋር የደረሰ እውነት መጥቶ ከቅዱሳን ጋር ርስት ተካፋይ የሆንበት እውነት መጥቶ እንደ ምናምን መቁጠር ተገቢ አይደለም። አካሄዱ እንደ ወንጌል ያልሆነ የትኛውም ነገር በፍቅር መቆም አለበት። አይቻልም፣ የእግዚአብሔር እውነት ስለማይፈቅድ። ይሄንን ግን ለማድረግ ምንድነው መሰረት ከተባለ ግን ጎሽ እንዲለንም ደስ እንዲሰኝም የምንፈልገው በዚህ አገልግሎት በሰማይ ያለ እግዚአብሔር ነው። ኢየሱስ ክርስቶስ ነው። አንድ ጊዜ እንደ አገልጋይ ራሳችንን identify ያደረግንለት አካል አለ። እሱ ደስ እንዲሰኝ ነው። ይሄ እውነት አስከፍቶሃል። በቃ እየተከፋ የምትድንበት እውነት ይሄ ነው ወዳጅ።
እሱ ደስ እንዲሰኝ ነው የአገልግሎት ግብ ሁሉ፣ የቤተ ክርስቲያን ሁሉ እንቅስቃሴ፣ አምልኳችን ሁሉ፣ መልእክቶቻችን ሁሉ እሱን ደስ የሚያሰኙ ሰዎች በምድሩ ላይ raise እንዲያደርጉ ነው። ስለዚህ ይህንን እንድናስብ ያስፈልጋል። ስለዚህ ወንጌል ዋጋ ያስከፍላል፣ ምንም ጥያቄ የለውም። እሱን ማስቀረት ደግሞ የምንችለው ወንጌልን ለውጠን ከሆነ ይሄ የክርስቶስ አገልጋይ ስለማያደርገን መልእክታችንን አንቀይርም። በመልእክታችንም የሚመጣውን ነገር ደግሞ ለመቀበል ልባችን በጸጋ መዘጋጀት እንዳለበት ማመን እንደ ክርስቲያን አስፈላጊ ነው። ዛሬ አንድ ጥያቄ ልጠይቃችሁ። ማንን ነው ደስ ልታሰኙ የምትፈልጉት? ማን ነው አገልግላችሁ ስትጨርሱ ጎሽ እንዲላችሁ የምትፈልጉት? ማን ነው you did great እንዲላችሁ የምትፈልጉት? ይህንን መመለስ ተገቢ ነገር ነው። እስቲ አንድ ደቂቃ እንጸልያለን። የዘላለም አምላክ የሆንክ ቅዱስ እግዚአብሔር፣ ሁሉን የምትችል፣ ሁሉን የምትገዛ አባት ሆይ፣ አምልኮ ጎሎብህ የማያቅ፣ እልፍ ጊዜ እልፍ ሺህ ጊዜ ሺህ ብሎ መላእክት አንተ ባለህበት መቅደስ ያለማቋረጥ ቅዱስ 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 የሚሉ ጌታ ሆይ፣ አምልኮ የበዛልህ፣ ሁሉን የምትችል፣ የሰው ልጆችን ስለወደድክ እውነትህን የገለጥክ፣ ልታድነን ሰው የሆንክ፣ ዋጋ የከፈልክ፣ በመስቀል ላይ አባት እግዚአብሔር ሁሉን ያስታረክ፣ በወንጌልም በጸጋም ወደ አንተ መግባት ያገኘን እናመሰግንሃለን። የቤተ ክርስቲያን መንገድ፣ የአገልግሎታችን ግብ አንተን ደስ ማሰኘት እንዲሆንልን፣ የመልእክትህን ማዕከል፣ የላኪያችንን ብርታት፣ ጌታ ሆይ የዋጋ ከፋያችንን ምንነት እንድንረዳ፣ በቅዱሳን ዘንድ ታላቅ ርስትን የተውክልን፣ በታላቅ ተስፋ የጠራህን፣ በትንሣኤ ኃይል የምታኖረን አንተ ነህና እናመሰግናለን። ይሄ እውነት ልባችንን፣ መንገዳችንን፣ አእምሯችንን እንዲገዛ፣ እሱ ጎሽ እንዲለኝ፣ እሱ ደስ እንዲለው እፈልጋለሁ ማለት እንድንችል እንድትረዳን፣ አቋም እንዲኖረን፣ በወንጌል ጸጋ እንዲበዛልን እንለምንሃለን፣ እንጠይቅሃለን። አዎ አንተን ደስ ማሰኘት እንፈልጋለን። አዎ አንተ ነህ ጎሽ እንድትለን፣ አንተ ነህ reward እንድታደርገን የምንፈልገው። እግዚአብሔር የዘላለም አምላክ፣ ይሄ ለቤተ ክርስቲያን ግልጽ፣ እግዚአብሔር ሆይ ለሚያገለግሉ ለሚመሩ ጌታ እግዚአብሔር ሆይ መርህ መልሕቅ እንዲሆን በኢየሱስ ስም ጸልያለሁ። ሁሉን የምትችል የምትገዛ አንተ ነህ። ስለ ሁሉ ስለ እውነትህ ተባረክ። ስለ ረዳህን ስላገዝከን ከፍ በል። በጌታ በኢየሱስ ክርስቶስ ስም ስልጣን ጸልየናል። አሜን። እግዚአብሔር አምላክ በዚህ እውነት ይባርካችሁ።
የእግዚአብሔር